ውድ አድማጮቻችንና ተመልካቾቻችን፣ ከፍንፍኔ የደረሰን ሰበር ዜና አለን። የፍንፍኔ ከተማ ፖሊስ ዛሬ ከጠዋቱ 12 ሰዓት ላይ ቦሌ ቡልቡላ የሚገኘውን የአቶ ጀዋር መሐመድ ቤተሰብ ቤት በኃይል ጥሶ በመግባት በርካታ የቤተሰቡ አባላትን አፍኖ በመውሰድ ቡልቡላ ፖሊስ ጣቢያ ማሰሩ ተዘገበ። በፍንፍኔ ከተማ ፖሊስ ታፍነው ከተወሰዱ ሰዎች መካከል ራቢያ ስራጅ መሐመድ የጀዋር መሐመድ እህት፣ ሚሻ ስራጅ መሐመድ የጀዋር መሐመድ እህት፣ ዶክተር ኢልሊ ጀማል፣ ወጣት ሀቢብ አብርሃም የተባለ የአቶ በቀለ ሹፌርና ሌሎች ሁለት ሰዎች ይገኙባቸዋል። የፍንፍኔ ከተማ ፖሊስ ከጠዋቱ 12 ሰዓት ተኩል ላይ ቦሌ ቡልቡላ የሚገኘውን የጀዋር መሐመድ ቤተሰብ መኖሪያ ቤትን በኃይል ጥሶ በመግባት ያፈናቸውን ሰዎች ወደ ቦሌ ቡልቡላ ፖሊስ ጣቢያ ለምን እንደወሰዳቸው የተገለጸ ነገር የለም። የብልጽግና የጸጥታ ኃይሎች የአቶ ጀዋር መሐመድ እናት መኖሪያ ቤትን በቅርቡ ጥሰው በመግባት ፍተሻ ማካሄዳቸውም ይታወሳል። አቶ ጀዋር መሐመድ ከሌሎች የኦሮሞ የፖለቲካ እስረኞች ጋር ያለ ጥፋቱ በብልጽግና መንግስት ከአንድ ዓመት በላይ በገፍ ታስሮ እንደሚገኝ ይታወቃል። ውድ አድማጮቻችንና ተመልካቾቻችን፣ ከፍንፍኔ የደረሰን ሰበር ዜና አለን። የፍንፍኔ ከተማ ፖሊስ ዛሬ ከጠዋቱ 12 ሰዓት ላይ ቦሌ ቡልቡላ የሚገኘውን የአቶ ጀዋር መሐመድ ቤተሰብ ቤት በኃይል ጥሶ በመግባት በርካታ የቤተሰቡ አባላትን አፍኖ በመውሰድ በቦሌ ፖሊስ ጣቢያ ማሰሩ ተዘገበም። በፍንፍኔ ከተማ ፖሊስ ታፍነው ከተወሰዱ ሰዎች መካከል ራቢያ ስራጅ መሐመድ የጀዋር መሐመድ እህት፣ ሚሻ ስራጅ መሐመድ የጀዋር መሐመድ እህት፣ ዶክተር ኤልሊ ጀማል፣ ወጣት ሀቢብ አብርሃም የተባለ የአቶ በቀለ ሹፌርና ሌሎች ሁለት ሰዎች ይገኙባቸዋል። የፍንፍኔ ከተማ ፖሊስ ከጠዋቱ 12 ተኩል ላይ ቦሌ ቡልቡላ የሚገኘውን የጀዋር መሐመድ ቤተሰብ መኖሪያ ቤትን በኃይል ጥሶ በመግባት ያፈናቸው ሰዎች ወደ ቦሌ ቡልቡላ ፖሊስ ጣቢያ ለምን እንደወሰደም የተገለጸ ነገር የለም። የብልጽግና የጸጥታ ኃይሎች አቶ ጀዋር መሐመድ ቅርታ የብልጽግና የጸጥታ ኃይሎች የአቶ ጀዋር መሐመድ እናት መኖሪያ ቤትን በቅርቡ ጥሰው በመግባት ፍተሻ ማካሄዳቸውም ይታወሳል። አቶ ጀዋር መሐመድ ከሌሎች የኦሮሞ የፖለቲካ እስረኞች ጋር ያለ ጥፋቱ በብልጽግና መንግስት ከአንድ ዓመት በላይ በገፍ ታስሮ እንደሚገኝም ይታወቃል። እንግዲህ ውድ አድማጮቻችንና ተመልካቾቻችን፣ የአቶ ጀዋር መሐመድን ቤተሰብ ታፍኖ መወሰድን ሁኔታ እየተከታተልን የምንዘግብ ይሆናል። አብራችሁን ቆዩ።